ምንም አይነት የተለየ ችሎታ የማይጠይቅ፣ በነፃ ተፈጥሮ የሰጠችን፣ በውስጣችን ያለና በአካባቢያችን በቀላሉ የሚገኝን ነገሮች በመጠቀም ጭንቀትን መቆጣጠር እንችላለን። አምስት ቀለል ያሉ መንገዶችን ባጭሩ እናያለን። ከዛ በፊት ግን ጭንቀት ስጋ ሲለብስ ምን ይመስላል የሚለውን አጠር አድርገን እናያለን።
ስለ ጭንቀት ስለመጨናነቅ ስናስብ ለምን እንጨነቃለን የሚለውን ነገር መጠየቅ አለብን። ብዙ ምክንያቶች ልንደረድር እንችላለን፣ ግን ሁሉንም ሰብስበን ጠቅለል አድርገን ብናየው ምንጩ አንድ ነው፣ ምኞት። እንዲሆን የምንመኘው ነገር አለ፣ ባይሆንስ ላይሆን ይችላል ብለን እንጨናነቃለን። እንዳይሆንብን የምንመኘው ነገር አለ፣ ቢሆንብንስ ብለን እንጨነቃለን። እንዳይሆንብን የምንመኘው ነገር ሆኖብናል፣ እንጨነቃለን። እንዲሆንልን የምንመኘው ነገር አልሆነልንም፣ እንጨነቃለን። በዚህ ዙሪያ የሚሽከረከር ነው የጭንቀታችን ምንጩ። እና እሺ፣ ሰውነታችን ውስጥ ምን ሲፈጠር ምን ሲሆን ነው ጭንቀትን የ experience የምናደርገው? ምክንያቱም በዚህ ቻናል ላይ የውስጣችንን አሰራሩን mechanism ኡን ነው የምናየው። ለምን ሲባል እውቀት ነፃነት ነች። እውቀት ነፃነት ትሰጠናለች። እና ምን ሲሆን ነው ሰውነታችን ውስጥ ጭንቀት የሚባለው ነገር experience የምናደርገው ሲባል በቀላል ቋንቋ
የደም ዝውውራችን ምቱ ሲቃወስ ነው። ያን ነው ጭንቀት የሚያደርገው። የደም ዝውውራችንና የልብ ምታችን የተፈጥሮ rhythm ኡን ሲለቅ ነው።
በሌላ ቪዲዮ እንዳየነው ሰው አካል ከብርሃን፣ ከኤሌክትሪክና ከኬሚካል ነው የተሰራው፣ ባጭሩ ቀለል ሲደረግ ማለት ነው። እና ውስጣችን የተለያዩ ኬሚካሎች አንድ ላይ ተቀነባብረው የሚደንሱበት ዓለም ነው። እኛ ራሳችን universe ነን እና ውስጣችን ኬሚካል ነው። ስለዚህ አንጎላችን ፍርሃት ላይ በሚሆንበት ጊዜ የሆነ ነገር ሊሆንብኝ ነው ወይም የሆነ የምፈልገው ነገር ላይሆንልኝ ይችላል ምናምን በሚሉ ሀሳቦች በሚጠመድበት ጊዜ ሰውነታችን የጭንቀት ሆርሞንስ ይለቃል። በ system ኣችን የሚቀበለው message አለ። ምንድን ነው? Action እንድንወስድ ነው፣ እንድንንቀሳቀስ፣ የሆነ ነገር እንድናደርግ ነው። ምክንያቱም ፍርሃት ብዙ ጊዜ ከ survival ጋር የተያያዘ ነው። ያለ መጥፋት የመኖር ፍቃድ፣ the will to exist፣ እና የሚገፋን ኃይለኛ ግፊት በውስጣችን ይኖራል እና ያ የሚለቀው ሆርሞን የደስታ ሆርሞን አይደለም። ውስጣችን ከ system ኣችን አንጻር ግን ስናየው አንጎላችን የሚፈልገው action እንድንወስድና ከዛ ነገር እንድንወጣ ነው። Action መውሰድ ደግሞ አንችልም። Action የሚወስደው የአንጎላችን ክፍል in control አይደለም። ስለዚህ የሆነ freeze የመሆን ህይወታችን stuck የሆነ ይመስለናል። እውነታው ግን ህይወት ሁል ጊዜ flow ላይ ነች፣ እንቅስቃሴ ላይ ነች። ግን እኛ እንደዛ አድርገን perceive እናደርገዋለን። ሁሌ እኮ እየተነፈስን ነው። ውስጣዊ ማንነታችን የሚንቀሳቀስ የህይወት ኃይል፣ የህይወት energy ነው። ከፍርሃት ወደ ንቃት የሚለውን ቪዲዮ ማየት ትችላላችሁ እና እዛ ላይ ይህንን ባጭሩ ለማየት ሞክረናል። እና ውስጣችን የውስጥ ውስጣችን ሁል ጊዜ የሚንቀሳቀስ energy ነው። ውስጣችን ሁል ጊዜ vibrate ያደርጋል። በጣም ገራሚ የሆነ አፈጣጠር ነው ተፈጥሯችን። ግን አስተሳሰባችን በቂ እውቀት፣ ስለ ራሳችን በቂ ንቃት ከሌለን አንጎላችን flexibility የለውም። የሆነን ነገር ከፈራን መውጫ መንገድ አለ የሚል ነገር ማሰብ አንችልም። አማራጮች እንዳሉ የማሰብ ብቃቱ ንቃቱ ስለሌለ ማለት ነው። ማንኛውም ነገር ስናፋትገው heat ይፈጥራል፣ ሙቀት ይፈጥራል። በውስጣችንም እነዚህ ኬሚካሎች በሚፋተጉበት ጊዜ ወደ ተግባር ስለማንሄድ፣ መሄድ ስለማንችል፣ መሄጃ መንገድ የለኝም ብለን ስለሆነ የምናስበው በውስጣችን የሚፈጠር heat አለ እና ያ በጣም toxic ነው። ውስጣችንን ያቃጥሏል። ከዛ የተነሳ እንጨነቃለን። የምንጨነቅበት ጊዜ ሰውነታችን የሚሰራቸው ኬሚካሎች በውስጣችን የሚፈጥረው የ system መቃወስ አለ። ስለዚህ የተዛባ የደም ዝውውር፣ የተዛባ የልብ ምት፣ የተዛባ አተነፋፈስ ሆኖ ነው የሚገለጠው። ስለዚህ ዋናው የሚመታው አተነፋፈሳችን ነው፣ የደም ዝውውራችን ነው። አሁን ጭንቀትን ያንን reverse ማድረግ ስንፈልግ ቀጥታ የት ነው የምንሄደው? ወደ አተነፋፈሳችን ጋር ነው የምንመጣው። የመጀመሪያው አካላችንን ዘና ማድረግ። የሆነ በቃ ያጨናንቀን physically ሰውነታችን ጫማችን ሊሆን ይችላል፣ ቀበቷችን የለበስነው tight ሊሆን ይችላል፣ ጡት ማስያዣ ሊሆን ይችላል፣ ለሴቶች ኮፍያ ሊሆን ይችላል። ምንም አይነት እንዲጭምቅ አድርጎ የያዘን ነገር ካለ እንፈተዋለን። ከዛ ምንድነው የምናደርገው? እንተነፍሳለን። በጣም ጠለቅና ረዘም ያለ ትንፋሽ ወደ ውስጥ እንወስዳለን፣ እናስወጣለን በአፍንጫችን ብቻ። ትንፋሽ በምንተነፍስበት ጊዜ አተነፋፈሳችን ወደ ውስጥ ስንስብ ይህንን የህይወት ኃይል ከሆዳችን ጀምሮ እየሞላ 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 ደረታችንን፣ ጉሮሯችንን፣ ጭንቅላታችንን፣ ሁለንተናችንን ይሞላዋል። በምናስወጣበት ጊዜ ደግሞ ከላይ ወደ ታች ነው እየቀነሰ እየቀነሰ የሚሄደው። ከጭንቅላታችን ሲወጣ ይሰማን፣ ደረታችንን ይቀንሳል። ከዛ ሆዳችን፣ ከዛ ጥብቅ እስከሚል ድረስ እናስወጣዋለን ማለት ነው። ትንፋሽን ስታስቡ ጠርሙስ አስቡ። ከታች ወደ ላይ ይሞላል፣ ሲጎል ደግሞ ከላይ ወደ ታች ይጎላል። ትክክለኛው አተነፋፈስ እንደዛ ነው። ስለዚህ ሰውነታችንን ፈታ ማድረግ፣ እግራችንን መሬት ላይ ብናደርገው ይመረጣል ከተቻለ።
ከዛም በኋላ ረዘም ጠለቅ ያለ ትንፋሽ እስከ 6 ጊዜ መውሰድ፣ በትንሹ 3 ጊዜ የደም ዝውውራችን ያስተካክለዋል። በጣም ይጠቅመናል። ሲቀጥል መሳቅ፣ ሌላው ሁለተኛው መንገድ ደግሞ ሳቅ። በምንስቅበት ጊዜ ሰውነታችን happy hormones release ያደርጋል። የደስታ ኬሚካል ማመንጨት ይጀምራል። ንስቅ። መሳቅ አልችልም ጭንቀት ላይ ስሆን ብሎ መከራከር ይቻላል። ለዛ ነው ይህንን መስማት የሚያስፈልገን። ምክንያቱም አስተሳሰባችን ውስጥ flexibility ካለ፣ ሁልጊዜ መንገዶች አሉ፣ መውጫ መንገድ አለ የሚል አይነት አስተሳሰብ ካለን፣ ልክ የሚያጨናንቅ ነገር በሚመጣብን ጊዜ አንጎላችን አማራጮች፣ የተለያዩ ሀሳቦች አሉት። የሚያስቅ ነገር ከፍቶ መስማት፣ ማየት፣ ፈታ የሚያደርጉን ሰዎች ካሉ እነሱን መስማት፣ መደወል፣ እንደዚህ አይነት ነገር። ሳቅ በጣም መድኃኒት ነው። ድምፅን መጠቀም እንችላለን። ሙዚቃ በጣም powerful የሆነ ነገር ነው። ሙዚቃ ሲባል አይንሽ ጥርስሽ ምናምን ነገር አይደለም። እሱ መጥፎ ነው እያልኩኝ አይደለም፣ ምርጫችሁ ነው። ግን አሁን እዚህ ጋር ከምናየው ሀሳብ አንጻር የውስጣዊ ማንነታችንን fundamental nature ኡን እየተረዳን የምናድግበት መንገድ ስለሆነ እዚህ ጋር የምናወራው ሙዚቃ እና የምናወራው ድምፅ ከሰውነታችን ትክክለኛ ተፈጥሯዊ ምቱ ጋር የሚሄድ አይነት beat ያለው frequency ያላቸውን ድምፆች ነው መጠቀም ያለብን። እዚህ ቻናል ላይ playlist አለ። ሰውነታችንን የሚያረጋጋ፣ energy ስንፈልግ የሚያነቃቃ፣ ፈታ ዘና ማለት ስንፈልግ ፈታ ዘና የሚያደርግ፣ የተለያየ ከሰውነታችንን frequency ወደ ትክክለኛ ቦታው የሚመልስ ከነሱ ጋር የሚሄድ የተለያየ ሙዚቃ አለ፣ መጠቀም ትችላላችሁ። ከዛ ውጪ ደግሞ personally በግላችሁ ደስ የሚላችሁ፣ ፈታ የሚያደርጋችሁ፣ ለእናንተ ለውስጣችሁ ትርጉም ያለው ሙዚቃ መሆንም ይችላል። ይሄ ሲባል ግን አሁን የሀዘን እንጉርጉሮ፣ የለቅሶ ቤት ሙሾ እየሰማን ነቃ ፈታ ልንል አንችልም። አይሆንም። እያንዳንዱ beat የራሱ frequency ያለው እና ሰውነታችን በተፈጥሮ በጣም adaptable ስለሆነ ከምንሰማው frequency ጋር ወዲያውኑ ነው sync የምንሆነው። ጥለሽኝ ሽኮረ ምን ይዋጠኝ ምናምን እንደዚህ እንደዚህ ነገር መስማት የለብንም። High frequency ያላቸው ሙዚቃዎች መስማት፣ መደነስ፣ move your body፣ ሰውነታችንን ማንቀሳቀስ፣ ከምንሰማው ድምፅ ጋር ከምንሰማው ሙዚቃ ጋር ሰውነታችንን ማንቀሳቀስ። ሌላው ከምድር ጋር ባዶ እግራችንን መገናኘት ምንድነው የሚያደርገው? ውስጣችን ፍትጊያ ላይ ያሉትን ሞለኪውሎች እየተፈጠረ ያለውን heat ሙቀት discharge ታደርጓለች። ያንን energy ትወስደዋለች። ወደ natural rhythm ኣችን ሰውነታችን ይመለስ። መሬት ከተሰራችበት ንጥረ ነገሮች ነው ይሄ body ያችን የተሰራው። ስለዚህ reset ታደርጋለች። ውሃ አካባቢ ድሉ ያላችሁ ሰዎች ከሆናችሁ ወንዝ ካለ፣ ባህር ካለ እዛ አካባቢ መሄድ፣ ባዶ እግራችሁን ከ nature ጋር መገናኘት፣ እነዚህን ቀላል ነገሮች በማድረግ ሁል ጊዜ ደስተኞች፣ ደስተኞች እንኳን ባልሆናችሁበት ሁኔታ ውስጥ ሁል ጊዜ ሰላማዊያን ሆኖ መኖር ይቻላል። ከዛ በተጨማሪ ግን ሁል ጊዜ የተመጣጠነና የተመዛዘነ አኗኗር እንዲኖረን፣ የደስታችን ምንጭ ውስጣችን እንዲሆን የሚያደርገን መንፈሳዊ ልምምድ ያስፈልገናል። Meditation ለዚህ በጣም ይጠቅመናል።
ሁል ጊዜ ሰላማዊ ሆነን መኖር እንድንችል የሚያደርገን የጠለቀ መንፈሳዊ ልምምድ ውስጥ ስንገባ ነው። የጠለቀ ሲባል ራሱ አካብደን አናስበው። ለምሳሌ meditation፣ ጥሞና ዋናውና ቀላሉ ነገር ነው። ውስጣችን ሁሌም ወዳለው ሰላም፣ ጸጥታና እርጋታ የመመለስ፣ የሆነ የምንወደውን ጓደኛችንን ልናይ ስንሄድ የሚሰማንን አይነት ደስታ ሊሰማን የሚገባ ቀላል ልምምድ ነው። በዚህ ቻናል ላይ በተለያየ ርዕስ guided meditation ይለቀቃል። አብረን meditate እንድናደርግ ተጋብዛችኋል። ለዛሬ እዚህ ጋር በቃለሁ። እያላችሁበት ሰላማችሁ ይብዛ።